بسم الله الرحمن الرحيم الحمد لله رب العالمين الصلاة والسلام على رسول الله صلى الله عليه وسلم። ኢንሻአላህ ተዓላ የአላሁ ስብሓነሁ ወተዓላ ፈቃድ ከሆነ ሂዳየቱል ሙስተፊድ ክፍል 21ን እንመለከታለን። ባለፈው ክፍላችን የተመለከትን የነበርነው ስለ ሲፋቶች አይተን ነበር። ሲፋዎች ወደ 17 ቦታ እንደሚሆኑ፣ ይሄኛው 17 ደግሞ ወደ ሁለት ከፍለ ነው። አንደኛው ክፍል ተቃራኒ ያለው፣ ሁለተኛው ደግሞ ተቃራኒ የሌላቸው የሚለውን ነበር። ተቃራኒ ያላቸውን አስሮችን ቆጥረን ነበር ያቆምነው። ዛሬ ተቃራኒ የሌላቸውን እነማን ናቸው የሚለውን አጠር ባለ መልኩ እንመለከታለን። سؤال ما هي الصفات ما هي الصفات እነማን ናቸው ባህሪያቶቹ አለ። التي እነዚያ لا أضداد لها ተቃራኒ የሌላቸው ባህሪያቶች እነማን ናቸው አለ። እንግዲህ 10 ካየን ዛሬ ተቃራኒ የሌላቸው ሰባቶችን ልንመለከት ነው አለ። ሊቆጥርልን ነው። ያው በዝርዝር ለእያንዳንዱ ታዕሪፍ እያመጣ አይናገርም። ዝም ብሎ ገለጻ ስማቸውን ብቻ ገልጾ ነው የሚሄደው። በሌላ ኪታቦች ከፍ ባሉ ኪታቦች ደግሞ እያንዳንዳቸው ሉገተን ወስጢላሐን እያለ አብራርቶ ይናገራል ማለት ነው። ጠይብ ጀዋብ ሂየ አለ እነሱም አለ ተቃራኒ የሌላቸው ባህሪያቶች አሰፊር አለ ሰፊር ነው። ሰፊር ማለት የሰፊር ፊደላቶች ሶስት ናቸው። ሷድ አለ፣ ዛይ አለ፣ እንደዚሁም ደግሞ ሲን አለ። እነዚህ ሶስቱ ፊደላቶች የአዕዋፋት ድምጽ ወይም ባህሪ ያላቸው حروف الصفير ተብሎ ይጠራሉ። የአዕዋፋት ድምጽ ያላቸው ባህሪያቶች ተብሎ ሷድ፣ አስ፣ አዝ፣ አስ ሶስቱም እያንዳንዳቸው ምን አላቸው? የአዕዋፋት ባህሪን የሚመስል ድምጽ ስላላቸው حروف الصفير ተብሎ ተጠሩ ማለት ነው። ኸይር ሁለተኛው ደግሞ والقلقلة ቀልቀላ ነው አለ። ቀልቀላ ደግሞ ፊደሉን በምናነብበት ሰዓት ላይ የመንጠር ባህሪ ያላቸው ፊደላቶች ቀልቀላ ያላቸው እነማን ናቸው የሚለውን ነው። እነሱም ከዚህ በፊት እንዳሳለፍነው ቁጡቡ ጀድ ነው። ቃፍ፣ ጣ፣ ባ፣ ጂም፣ ዳል እነዚህ ፊደሉ የመንጠር ባህሪ ያላቸው ቀልቀላ ፊደላቶች ተብሎ ይታወቃሉ ማለት ነው። ሌላኛው ደግሞ واللين ሊን የሚባሉ አሉ። ሊን ማለት ገር ማለት ነው። ፊደሉን በምናነብበት ሰዓት ያለምንም ኩልፋ ያለምንም መጨነቅ የምናወጣቸው ናቸው ማለት ነው። ለዚህ ማናቸው ዋው አለ ያ ስኩን ሲሆኑ ማለት ነው። እነዚህ حروف اللين ይባላሉ ማለት ነው። ሌላኛው ደግሞ والانحراف ኢንሒራፍ ማለት መዘንበል እንደማለት ነው። ፊደሉ ከመውጫ ቦታው በሚወጣበት ሰዓት ላይ የድምጽ መዘንበል የሚኖርበት ነው። እነሱም ፊደላቶቹ ላምና ራ አሉ ማለት ነው። ሌላኛው والتكرير ተክሪር ወይም ተክራር መደጋገም የመደጋገም ባህሪ ያለው ማን ነው? እሱም ራ ናት። ራ በምናነብበት ሰዓት ላይ የመደጋገም ነገር አላት። ነገር ግን እዚህ ጋር እንትን ሲያደርጉ ተንቢህ ሲያደርጉ ምን ይላሉ? መደጋገሙ እንዳይበዛ ይላሉ። ብዙ ራዎች መወለድ የለባቸውም። ለምሳሌ አንዳንድ ሰዎች በሚያነቡበት ሰዓት ላይ ራን አር ብለው ራን በተደጋጋሚ የማንበብ ነገር አለ። ይሄ ስህተት ነው። ምናልባት ሁለት ሊሆን ይችላል አር አር እንጂ ር ብሎ ብዙ ራዎች በሚወለዱበት መልኩ ከሆነ ስህተት ነው የሚሆነው ማለት ነው። ኸይር ሌላኛው ደግሞ والتفشي ተፈሺ የምንለው አለ። ተፈሺ የአየር መሰራጨት የምንለው ነው። አፋችን ውስጥ የአየር መሰራጨት ፊደል እሱ ማነው? ሺን ብቻው ተፈሺነት ባህሪ ያላት ማለት ነው። ኸይር ሌላኛው ሰባተኛው ደግሞ والاستطالة ኢስቲጣላ የሚባል አለ። ኢስቲጣላ የ امتداد الصوت የድምጽ መለጠጥ ማለት ነው። ይሄም ዷድ ነው። ዷድ በምናነብበት ሰዓት ላይ መለጠጥ አለው። አው ሚን ፈድ ፈድ የመለጠጥ ባህሪ ያለው ኢስቲጣላ የምትባለው እሷ ዷድ ብቻ ነው ያላት ማለት ነው። ኸይር እነዚህ ሰባቶቹ ባህሪያቶች ተቃራኒ የላቸው ማለት ነው። ኸይር ስለዚህ 17ቶቹ የባህሪያቶቹን አይተናል። አንድ ፊደል ደግሞ አሁን አንድ ፊደል ስንት ባህሪ ሊይዝ ይችላል የሚለውን ነገር እንመልከት። فالجملة سبعة አለ። እነዚህ በአጠቃላይ ስንት ናቸው? ሰባት ናቸው አለ። صفير፣ ቀልቀላ፣ ሊን፣ ኢንሒራፍ፣ ተክራር፣ ተፈሺ፣ እስጢጣላ ሰባት ናቸው አለ። فكل حرف አለ እያንዳንዱ ፊደል አለ فكل حرف እያንዳንዱ ፊደል يأخذ ይይዛል خمس صفات አምስት ባህሪ ይይዛል። ከየቶቹ من المتضادة ተቃራኒ ካላቸው አምስት ባህሪ ይዛል። ለምሳሌ ተቃራኒ ያላቸው 10 ናቸው ካለን አንዱ ፊደል ሀምስን ካልሆነ የት ነው አለ ማለት ነው? ተቃራኒው ላይ አለ ማለት ነው። ሺዳ ነው ካለን ተቃራኒው ላይ የለም ማለት ነው። ስለዚህ ከአስሩ ተቃራኒ ካላቸው متضاد ከሆኑት እያንዳንዱ ፊደል አምስት ባህሪ ይይዛል ማለት ነው። ለምሳሌ አንድን ፊደል እኔና ምን ምን ባህሪ ያለው የሚለው እንመልከት። ለምሳሌ ባን እንመልከት። ባ ከተቃራኒ ካላቸው ማለት ነው። ተቃራኒ ካላቸው ባ ሀምስ ነው ወይስ ተቃራኒው ጀህር ነው ካልን የሀምስ ፊደሎች 10 ናቸው ብለን ነበር። ሀምስ ውስጥ የለም። ስለዚህ ሀምስ ካልሆነ ማን ነው ማለት ነው? የጀህር ባህሪ ያለው ማለት ነው። ጠይብ ሁለተኛ ደግሞ ወሺዳ ረኻዋ፣ ሺዳ ነው ረኻዋ ካልን ባ የሺዳ ባህሪ ካላቸው ስምንቶቹ ፊደላቶች አጅድ፣ ቀጢም፣ በከት ስንል የሺዳ ባህሪ ካላቸው አለ። ሁለት አገኘን ማለት ነው። ሺዳ ውስጥ አለ። እስቲዕላ ነው ወይስ ኢስቲፋል ነው ካለን፣ የሚወፍር ፊደል ነው ወይስ የሚቀጠን ፊደል ነው ካለን ባ ኢስቲፋል ነው፣ አይወፍርም ማለት ነው። የሚወፍር ፊደል አይደለም። ሶስት አገኘን። ከኢጥባቅና ከኢንፊታህ ደግሞ ማን ነው ስንል ደግሞ ኢጥባቅ ፊደላቶቹ አራት ናቸው። ሷድ፣ ዷድ፣ ጣ፣ ዛ። ስለዚህ የለም ማን ውስጥ አገኘን ማለት ነው? ኢንፊታህ ነው ማለት ነው። ኢንፊታህ ውስጥ አለ። ኢዝላቅ ነው ወይስ ኢስማት ካለን የኢዝላቅ ፊደሎች ስድስት ናቸው። ፊረሚል ሉብ ብለን ነበር። እዚህ ላይ አለች ባ ማለት ነው። ስለዚህ ኢዝላቅ ውስጥ አለች እንላለን። አምስት ባህሪ አገኘን ማለት ነው። ምን ምን አገኘን? ጀህር ውስጥ አገኘን፣ ሺዳ ውስጥ ሁለት አገኘን፣ ኢስቲፋል ውስጥ አገኘን፣ ከዛ ኢንፊታህ አራት አገኘን፣ ኢዝላቅ አገኘን ማለት ነው። ስለዚህ እያንዳንዱ ፊደላቶችም ሌሎችንም ብናይ በተመሳሳይ ነው። አንዱ ላይ ከሌለ አንዱ ላይ አለ ማለት ነው፣ ተቃራኒ ካላቸው። ስለዚህ እያንዳንዱ ፊደል ከባህሪ ማለት ነው አምስት ባህሪ ይይዛል አለ። فكل حرف يأخذ خمس صفات من المتضاد ተቃራኒ ካላቸው ማለት ነው። وأما غير المتضاد ተቃራኒ ከሌላቸውማ አለ፣ ተቃራኒ ከሌላቸውም فتارة አንዳንዴ يأخذ ይይዛል منها ከሷ ተቃራኒ ከሌላቸው صفة አንድ ባህሪ ሊይዝ ይችላል። አንድ ባህሪ ተቃራኒ ከሌላቸው አንድ ባህሪ ሊይዝ ይችላል። أو صفتين ወይም ሁለት ባህሪ ሊይዝ ይችላል። ለምሳሌ አንድ ባህሪ ያለው ተቃራኒ ከሌላቸው ለምሳሌ ሺን አንድ ቦታ ነው የምናገኘው፣ እሱም አለ ነው ተፈሺ ላይ የምናገኘው ነው። أو صفتين ወይም ሁለት ባህሪ ይዞ ሊመጣ ይችላል። ማንን ይመስል? ራን ይመስል። ራ የት የት አገኘነው ካለን ኢንሒራፍ ላይ ያገኘናት፣ ተክራር ላይም አገኘናት። ስለዚህ አንዳንዴ አንድ ባህሪ ልትይዝ ትችላለች፣ ወይም ሁለት ባህሪ ልትይዝ ትችላለች፣ እንደ ራ አይነቶች ማለት ነው። ራ ብቻዋ። وتارة አንዳንዴ ደግሞ لا يأخذ شيء ምንም ባህሪ ላይዝ ይችላል። ምንም ባህሪ ላይዝ ይችላል። ለምሳሌ ምንም ባህሪ ከማይዘው طيب ለምሳሌ ባ አላት፣ ባ ቀልቀላ ውስጥ አላት። ሀምዝን እንመልከት። ሀምዝ አሁን ለምሳሌ ተቃራኒ ከሌላቸው ውስጥ የትኛው ውስጥ እናገኛታለን? እንትን ላይ የለችም፣ ሰፊር ላይ የለችም፣ ቀልቀላ ላይ የለችም፣ ሊን ውስጥ የለችም፣ ኢንሕራፍ ውስጥ የለችም፣ ተክራር የለችም፣ ተፈሺ የለችም፣ እስቲጣላ ሀምዝ ለምሳሌ። ስለዚህ ምንም ባህሪም ላይዝ ይችላል። አንዳንዴ አንድ ባህሪ ሊይዝ ይችላል፣ ሁለት ባህሪም ሊይዝ ይችላል ነው ተቃራኒ ከሌላቸው። ኸይር فغاية አለ ما يجتمع في الحرف አለ فغاية የመጨረሻው አለ ما يجتمع የሚሰባሰብበት في الحرف በአንድ في الحرف الواحد በአንድ ፊደል ላይ የሚሰባሰብበት የመጨረሻው አለ سبع صفات ሰባት ፊደል ባህሪ ነው አለ። በአንድ ፊደል ላይ ከፍተኛው ሊይዝ የሚችለው ስንት ባህሪ ነው? ሰባት ባህሪ ነው። እሱም ማን ነው ካልን ማናት? ራ ናት ማለት ነው። ራ ሰባት ባህሪ እነማን ካልን ተቃራኒ ከሌላቸው ያው ለእያንዳንዱ ፊደል አምስት ባህሪ ይዛ ብለናል። ተቃራኒ ከሌላቸው ደግሞ ተቃራኒ ከሌላቸው ኢንሒራፍ ላይና ተክራር ላይ ራ አለች። ስለዚህ ሰባት ባህሪ ያዘች ማለት ነው። ስለዚህ የአንድ ባህሪው የመጨረሻው በአንድ ፊደል ላይ የሚሰባሰበው ስንት ነው? ሰባት ሲፋቶች ናቸው አለ። አመጣው ራሱ الانحراف والتكرار ለራ ማለት ነው። ተቃራኒ ካላቸው አይተናል። الانحراف والتكرير አለ ሁለት አገኘ። والخمسة المتضادة አምስት ደግሞ ተቃራኒ ካላቸው አምስት ባህሪ ሲኒስ ራ ስንት ባህሪ ያገኘች? ሰባት ባህሪ ያገኘች ማለት ነው። ስለዚህ ሌሎች ስድስት ያላቸው ይኖራሉ። ተቃራኒ ካላቸው አምስት ባህሪ ይዘው ለምሳሌ ሺን ስንት ባህሪ ያላት? ስድስት ባህሪ ያላት ማና ተፈሺ ውስጥ ስላለች። ሷድንም በተመሳሳይ ሰፊር ስለምናገኛት ስድስት ባህሪ ያላት። ቃፍንም በተመሳሳይ ስድስት ባህሪ ያላት ቀልቀላ ውስጥ ስላለች ማለት ነው። ኸይር ስለዚህ ከፍተኛው ግን ሰባት ባህሪ ነው የሚይዘው እሱም ራ ነው አለ። وسيأتي ወደፊት ይመጣልሃል بيان ذلك የዚህ ማብራሪያ የነዚህ የሲፋቶች ያው ይሄ አጠር ባለመልኩ ነው። لغة واصطلاحا አላመጣም ዝም ብሎ ስማቸውን ጠቅሶ ነው ያለፈው እና ወደፊት ይመጣልሃል የእነዚህን ማብራሪያ إن شاء الله تعالى የአላህ سبحانه وتعالى ፈቃድ ከሆነ في غير هذه الرسالة ከዚህ ሪሳላ ከዚህ ኪታብ ውጪ ኢንሻአላህ ይመጣልሃል አለ። في بيان የሚያብራራ ግልጽ የሚያደርግ معاني الصفات የሲፋት معاني ትርጉማቸውን ሲፋት ብሎ ማለት ምንድን ነው? لغة واصطلاحا ከቋንቋ አንጻር ከእስጢላህ አንጻር وبيان እንደዚሁም ማብራሪያው توزيع الصفات የሲፋቶችን ተውዚዕን ብዛታቸውን ስንት ስንት ባህሪ እንዳላቸው ተውዚዕ አድርጎ ሰፋ አድርጎ ያመጣዋል። على موصوفاتها መውሱፍ በተደረጉበት ነገር ላይ በተገለጹበት ነገር ማለት ነው። መውሱፍ በተደረጉበት ነገር ወደፊት ዘርዘር አድርጌ አብራርቼ ኢንሻአላህ አመጣልሃለሁ ብለዋል። ይሄ ያው ትንሽ ኪታብም ከመሆኑ አንፃር ዝም ብዬ ጠቀስ አድርጌ ልለፍልህ፣ ለወደፊቱ ደግሞ ሰፋ አድርጌ ኢንሻአላህ አመጣልሃለሁ ነው። طيب ቀጣይ ክፍል ፈስሉን ክፍል ነው አለ። في بيان የሚያብራራ የሆነ أقسام الوقف የወቅፍ የአቋቋም አይነቶች የሚያብራራ የሆነ ምንድነው ክፍል ነው አለ። ኸይር سؤال إلى كم قسم ወደ ስንት ክፍል ነው تنقسم الأوقاف አቋቋም ወደ ስንት ክፍል ይከፈላል አለ። التي ያቺ يقف የሚቆምበት عليها በሷ ላይ التالي አንባቢ የሆነ ሰው للقرآن العظيم የአላህን ስብሓነሁ ወተዓላ ታላቅ የሆነ ቁርአንን የሚያነብ የሆነ ሰው የሚቆምበት የሆነ አቋቋም ወደ ስንት ይከፈላል አለ። جواب تنقسم إلى أربعة أقسام ወደ አራት ክፍል ይከፈላል አለ። تنقسم ይከፈላል إلى أربعة أقسام ወደ አራት። አንደኛ تام وكاف وحسن وقبيح ወደ አራት ይከፈላል አለ። እንግዲህ አቋቋም አይነቶች ያው ብዙ አይነቱ አራት አይነቶች አሉ። اضطراري፣ اختياري የሚባሉ ወደ አራት ይከፈላሉ። አሁን እዚህ ጋር የፈለገው اختياري የምትባለው አላ በፍላጎታችን የምንቆመው አቋቋም ራሱን ነው ወደ አራት የከፈለው እዚህ ጋር እንጂ ሌሎች አቋቋሞች አሉ። የግዴታ አቋቋም اضطرار የሚሆኑበት ጊዜ አለ። ለምሳሌ ሰውየው ሲያስነጥስ ሲያስለው እነዚህ ሰዓት አሁን ለምሳሌ ማቆም ማይቻል ቦታ ራሱ ሊቆም ይችላል። ይህ اضطراري ነው፣ ችግር የለውም። اختياري አለ። በፈተና ሰዓት ኡስታዙ ለተማሪው እዚህ ጋር እንዴት ትቆማለህ ብሎ በሚጠይቅበት ሰዓት የሚቆም አቋቋም አለ። انتظاري የሚባል አለ። የተለያዩ ሪዋዎችን በሚቀራ ሰዓት ላይ የሚቆም አቋቋም አለ። اختياري የሚባለው አለ። ደግሞ اختياري ደግሞ በምርጫው የሚቆም አቋቋም ነው። በምርጫው የሚቆመው አቋቋም ደግሞ እዚህ ኪታባችን ላይ ያለው እሱን ክፍል ነው ወደ አራት ከፍሎት ያመጣው ማለት ነው። ኸይር እነሱም ወደ አራት ከፈላቸውና تام ሙሉ የሚባል كاف በቂ የሚባል አለ፣ حسن ቆንጆ ወይም ጥሩ የሚባል አለ፣ قبيح መጥፎ አቋቋም የሚባል አለ። እነሱን በዝርዝር ያመጣልናል ማለት ነው። سؤال ما هو وقف التام تام የሆነው አቋቋም ማን ነው አለ። تام ሙሉ የሆነ አቋቋም የሚባለው ምን አይነት ነው አለ። جواب هو الوقف አለ እሱም መቆም ነው አለ። على كلمة በቃል ላይ በምን አይነት ቃል ላይ لم يتعلق ያልተንጠለጠለ የሆነ ما بعدها ከሷ በኋላ ባለው ያልተንጠለጠለ የሆነ ما بعدها بها በሷ ولا بما قبلها ከሷ ፊት ለፊት ካለውም ያልተንጠለጠለ የሆነ لا لفظا በለፍዝም አንጻር በለፍዝ አንጻር ሲል በኢዕራቡ አንጻር ማለት ነው። ኢዕራብ ሲደረግ ከሱ ጋር ያልተገናኘ የሆነ ولا معنى በትርጉምም አንጻር ከቃሉም አንጻር ስናየው ከትርጉምም አንጻር ከፊት ለፊቱም ካለውም ከኋላውም ከመጣው ጋር በትርጉምም በለፍዙም በኢዕራቡም የማይንጠለጠል ከሆነ ምን ይባላል ነው? تام ይባላል። ለምሳሌ كالوقف على المفلحون ሙፍሊሑን የሚለው ላይ ይመስላል። كالوقف ማቆምን ይመስል على المفلحون ሙፍሊሑን የሚለው ላይ ማቆምን ይመስል ማለትም ሱረቱል በቀራ ልክ እንደጀመርን እንቀራ እንቀራና ያው መጨረሻው ላይ ምን ይላል? ማለትም ያቺ ግማሽ አያ አለ ማለት ነው። እሷ ላይ ምን ብለን እንቆማለን? ሙፍሊሑን ካለን በኋላ ቀጣይ ምንድን ነው የሚለው? إن الذين كفروا ይላል። أولئك على هدى من ربهم وأولئك هم المفلحون አለን። አሁን እዚህ ጋር የሙእሚኖችን ባህሪ እየተናገረ መጣና وأولئك هم المفلحون አለና إن الذين كفروا አሁን أولئك هم المفلحون ስንል ሙፍሊሑን ስንብለን ስናቆም ቀጣይ ያለው إن الذين كفروا ነው። በኢዕራብ አንጻርም ስንሄድ አይገናኝም። إن ብለን አዲስ ኢዕራብ ነው የምንጀምረው። ከትርጉም አንጻር ስንሄድ ደግሞ አይገናኝም። እዚህ ጋር ስለ ሙእሚኖች ነበር የሚያወራው። ቀጣይ ደግሞ إن الذين كفروا ሲል ስለ ካፊሮች ባህሪ ነው የሚያወራው። ስለዚህ አይገናኝም። በኢዕራብም በትርጉምም ደግሞ አይገናኝም። ይህ አይነት አቋቋም ምን ይባላል? وقف تام ተብሎ ይጠራል አለ። ሁለተኛው ما هو الوقف الكافي ካፊ የሚባለው አቋቋም እሱ ማን ነው አለ። هو ካፊ ማለት በቂ የሆነ ማለት ነው። هو الوقف አለ እሱ ማቆም ነው አለ። على كلمة በቃል ላይ ማቆም ነው። ይሄ ቃል ደግሞ لم يتعلق ما بعدها ከሷ በኋላ ባለው ያልተንጠለጠለ بها በሷ ولا بما قبلها ከሷ በፊት ለፊት ካለውም ያልተንጠለጠለ لفظا በምንድን ነው ግን ያልተንጠለጠለው? በኢራቡ በቃል ደረጃ አልተንጠለጠለም። بل ይልቁንም معنى فقط በትርጉም ብቻ ግን የተንጠለጠለ ነው። ኢዕራቡ አይገናኝም፣ በቃል ደረጃ አይገናኝም። ነገር ግን በማዕና አንጻር ግን ተንጠልጥሏል። ከሱ በኋላ ከሱ በፊት ባለው ማለት ነው። ቀጥሎ በሚመጣው ላይ ተንጠልጥለዋል። ለምሳሌ كالوقف ማቆምን ይመስል على قوله لا يؤمنون لا يؤمنون ላይ ማቆመን ይመስል አለ። في أول البقرة በቀራ ላይ መጀመሪያ ላይ ያለው ማለት ነው። ለምሳሌ እንትን ላይ إن الذين كفروا سواء عليهم أأنذرتهم أم لم تنذرهم لا يؤمنون አለ። አሁን ቀጣይ ካለው ጋር ቀጣይ ምንድን ነው የሚለው? ختم الله ይላል። አሁን እዚህ ختم الله ስንል ኢዕራቡ ስናመጣ ምንም አይገናኝም። ختم ራሱ فعل ماضي ብለን እንቀጥላለን። ነገር ግን ከማዕና አንጻር ግን ይገናኛል። ለምሳሌ ትርጉሙ ምንድን ነው? እነዛ ከሃዲያኖች አስጠነቀቅካቸውም አላስጠነቀቅካቸውም لا يؤمنون አያምኑም አለ። ከዛ ምን አለ? ختم الله አላህ እኮ ልባቸውን ምን አሸገባቸው። ማንን ነው ያሸገባቸው? ካፊሮችን። ከካፊሮች ጋር ምን አለው ተንጠልጥሏል ማዕናው ማለት ነው። ስለዚህ ይህን ተቋቁም ካፊ እንለዋለን አለ። እሺ في أول البقرة በበቀራ መጀመሪያ ላይ ያለው አለ። لأنها እሷ እኮ አለ ما بعد مع ما بعد ከእሷ በኋላ ባለው ያለው وهو ختم الله ختم الله በሚለው متعلق የተንጠለጠለው بالكافرين ካፊሪን በምትለዋ ቃል ተንጠልጥላለች። ختم الله አላህ እኮ አሸገባቸው ማንን? ከሃዲያኖችን ከእሷ ጋር በማዕና አንጻር ተንጠልጥላለች። ይህ አይነት አቋቋም እንለዋለን وقف الكافي እንለዋለን። በቂ ነው። ትርጉሙን አያበላሽም። ምንም ነገር የሚጎዳ ነገር የለም። ግን ካፊ እንላታለን ነው። ኸይር ኢንሻአላህ ቀጣይ ያሉት ሁለቶቹ ወቅፍ አይነቶች በቀጣይ ክፍል እንመለከተዋለን። ለዛሬ እዚህ ጋር እናቆማለን። سبحانك اللهم وبحمدك أشهد أن لا إله إلا أنت وأستغفرك وأتوب إليك።